አይ፣ ይህንን ሁኔታውን ሁላችን ተረድተነዋል። አሁን ግን ጉልበት ያለው በጉልበቱ፣ ያው ሀብት ያለው በሀብቱ፣ ሁለተኛ ደግሞ ወጣትነቱ ጤነኛ የሆነ እንሄዳለን ዘምታለን ነው። በቃ ዘንድሮ በቃ ይህንን ሄደን መዋጋት አለብን። ሁልጊዜም ሀገር ጤና ካልሆነ እኛም እዚህ ኖረን ጤና የለንምና በማለት በቁርጠኝነት ነው በሀሳብ የተነስተው። እኛም ከሁላችን አንጻር አማ የምንሰማው ነገር በህዝቡ ላይ በቃ በወንዶች በሴቶች ላይ አላግባብ ድርጊት ስለፈጠረ ይህን ሁላ ሰምተናል። ታሪኩን ሴቶችን በመደፈራቸው ወንዶችንም እንዳልሆነ በመሆናቸው በዛ ሮሮና በቃ ቁርጠኝነት ሀሳብ ተነስቷል። ህዝቡ በቃ ወደ ኋላ እንልም በሚል ነው እኛ ያለ ነው። አሁን በቃ በቁርጠኝነት በቃ ራሱ ለልማት እንኳን በቃ ምን ልማት ያስፈልጋል አገር ጤና ሳይሆን በማለት በቁርጠኝነት ለመዝመት ነው። በቃ ያው ጉልበቱ ያጠረው ካለ ድጋፍ እንደንገድፍ፣ ከዛ በተረፈ እንሄዳለን ዘምታለን ነው። አይ፣ እኔ በግሌ እኔ ቀደም እሄዳለሁ ብዬ ነበረ። ያው አቅምና ሁኔታ አይሆንም ተባለ። እኔ በሀብቴ ብዬ አንድ ወይፈን ነው የሰጠሁ። ቀደም ጤፍ አወጣን፣ አሁን ወይፈን እኔ በግሌ ሰጥቻለሁ። ቦታ ላይ እኛ ተቀምጠን ጠቅላላ ወጣቶቻችን ወንድሞቻችን እየሄዱ ህይወታቸውን እየሰው እኛ እንዴት በሀብታችን ለምን አንገድፍም በማለት ነው። እኔ ለራሴ ሀሳብ ይሄ ነው። በሀገር ላይ እኛ ተቀምጠን መልካም እየበላን መልካም እየጠጣን ሀገር ሲወረር ሀብቱ ንብረቱ ለምንድን ነው ለምን አንደግፍም የሚለው ሀሳብ ነው እና ለሁላችን እንዲነሳሳ ነው።
በግሌ እንደ አቅሜ መቼም ያው አንድ አህያና አንድ በሬ አሉኝ። ከነዛ አንድ ፍየል ነበረች። ያችን ያው ለመከላከያ ሰራዊት ለወቅታዊ ለተደረገ ችግር ሰጥቻለሁ።
አገር ተለለ እኔ መኖር አልችልም። አገር ሲኖር ነው እኔ የምኖር ልጄንም የማሳድግ። አገር ተለለ ግን ያው እኔም እጠፋለሁ ልጄም ይጠፋል። ስለዚህ እኔ መሄዱ ደስ ብሎኛል። ስለዚህ በሰላም ወደ ሀገሩ እንዲመለስልኝ ብቻ እመኛለሁ እንጂ ሌላ። ባለቤቴ ዋስና ቀምር ይባላል። የሄደው ቁርጠኝነት የው ጁንታ አገራችንን ስላጠፋ ሀገራችንን ስለወረረ የው እነሱ አገራችንን ተወረሩት እኛ መኖር ስለማንችል ያንን በቁርጠኝነት ያንን ለመደምሰስና የው በሰላም ወደ ሀገሩ ሊመለስ ነው የሄደ። እኔም በሰላም ሸኝቸዋለሁ። ይኸው እኔም ቢሆንልኝ ብችል እሱ ብቻ መሄዱ ሳይሆን እኔም ቢሆንልኝ ብችል መዝመት እችላለሁ። ስለዚህ ምንድን ነው አገር ተለለኛ መኖር አንችልም። እኔ በሰላም ነው ልጄንም በጥሩ ሁኔታ አሳድጋለሁ። ሁሉን ነገርም አካባቢያችንም ሰላም ነው። የው ወጣቱም የሄደውም አቅሙ የፈቀደውም የሄደውም አቅሙ ያልፈቀደውም የው ጸጉረ ልውጥ ምናምን ሰው የው እንዲጠብቅ አካባቢውን ነው እኔ የምሰማው።